ኢክራም ምን ደረሱ እንደ በቃ ከዚህ በላይ ፍቅርም ምንም የለም። ወላሂ እኔ ሁሌ ነው የምላችሁ፣ ትክክለኛ family ያለው ቲክቶክ ላይ ከሚሊዮን በላይ follower አለኝ። ኢንስታግራም ላይ ከ100 ሺዎች በላይ ያለኝ ምናምን ምናምን። Real family እና ትክክለኛ የእናንተ ላይ አሳስቦት የሚጽፍ አንድና አንድ family የዩቲዩብ ነው። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ። እና ዩቲዩብ የምልላችሁ ነው እዚህ ላይ የምታዩት ሁሉም ነገር ወላሂ በጣም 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 ወዳችኋለሁ፣ በጣም አከብራችኋለሁ። ደስ ይለኛል ደግሞ በደንብ subscribe ቢጨምር፣ ምክንያቱም አቅም ትሆኑኛላችሁ። ሌላ ምንም ታሪክ የለውም። የሰው ልጅ ውጭ መሄድ የሚፈልገው፣ መለወጥ የሚፈልገው፣ ቤተሰቡ ጋር በ confidence የማይቀርበው በዱንያና ዱንያ ምክንያት ብቻ ነው እንጂ እኔ ሰው ፊት ጋር የማይቀርብ ፊት ኖሮኝ፣ ባህሪ ኖሮኝ፣ ውርጋጥ ሆኜ ምናምን ነገር አይደለም። So በተቻላችሁ አቅም እገዛችሁን አሳዩኝ። በደንብ subscribe አድርጉ። Subscribe ያላደረጋችሁ ቪዲዮቻችንን እያንዳንዱን እዩልን። አስተያየት ሀሳብ እንቀበላለን። Negative ም ቢሆን ችግር የለም። ግን ያው ከልባችሁ ወዳችኋለሁ። ትምጣ እሷ። ስትመጣ የምናወራውን እናወራለን። ከዛ በኋላ እንግዲህ መግባት ያለበት ገብቶ የሚለቀቅ ይሆናል። እንጠብቃታለን እስክትመጣ ድረስ። ይክራም።
ሰላም አለይኩም። በድጋሚ ቦርሳ የወደቀች።
አንኳኩተሽ እንዴት አንኳኩተሽ በቃ የወረቀት ሰው እንሻ።
ቦርሳ የወደቀች እንዴት ነህ?
ምንድን ነው እንዴ? አቧራ ይስባል።
እንትን ነው፣ ነጭ ስለሆነ።
እንዴት ነሽ?
አልሐምዱሊላህ። ደግነህ ደከመኝ። ቢስሚላህ ደከመኝ።
ፀሐይ አለ። እኔማ በቃ ቫይታሚን ዲ ምናምን ነገር አላገኝም ብዬ እየቆቆምኩት ነው።
እስከዚህ
ቆጮ ሆንኩኝ። የቆቆማ ቆጮ እንደሆነ ታውቂያለሽ?
አዎ፣ ቋ ያለ ምን ታዝ የለ እንዴ?
ባህላችን ኧረ ቢጫ ምንድን ቢጫ የኔ ቢጫ እንደለበስኩ አውቀሽ ነው ቢጫ።
የበሰ እንትን ያለ። አውቃለሁ።
ቢጫም ሆነን ቢጫም ለብሰን።
ኧረ እኔ በእርግጠኝነት ቢጫ ለብሼ ወጣሁ። ሰው ጊዜ አይታይ ነበር ማለት ነው።
እኔ ባይዘበኝ ማለት ነው እንዲህ ተኝቼ በዛ ነው የወጣሁት። እኔም እቀይራለሁ ገብቼ ከአንቺ ጋር ማቾኝማ አልዞርም።
የሌሊት ልብስ።
አዎ።
እኛ ዘንጠን አንተ የሌሊት ልብስ ነው።
Oh my God።
ያሳዝናል።
ምን ያደርጋል? ምን ያደርጋል? በቃ የወረቀት ሰው ሆንሽ። ወረቀት ይዘሽ መዞር ጀመርሽ።
አዎ አልሐምዱሊላህ።
ምን ሆኖ አልሐምዱሊላህ? ለምን?
ታሪክ ይቀየራል።
ወደ ምን?
ደግ ነህ?
አልሐምዱሊላህ አለሁልሽ።
አለሁልህ።
ታሪክ እንደተቀየረ ነው የምታስቢው?
እ?
ታሪክሽ እንደተቀየረ ነው?
አዎ እድሜ ላንተ።
እንዴት?
ጭራሽ ቪዲዮን post እንደው እንጥፋ ምናምን የሚል እዛ
ቪዲዮ እኮ እሱ ልጠይቅ እሱ
የህዝብ አረከኝ እኮ በቃ።
ቪዲዮን እኮ እሱን ጥያቄ ብቻ ልጠይቅሽ ነበር። ከዛ መልስሽን ብቻ ልሰማ ነበር።
የሰራው።
እሺ ካልሽኝ ከዛ ይቀጥላል፣ እምቢ ካልሽኝ prank ነው ልልሽ። ከዛ
እሺ ካልኩ ምን ይዘህ ልጠፋ ነበር?
ሌላ ቀዳዳ ጀመርሽ። ከዛ በኋላ የራሴ ማላውቀው ከዛ በኋላ እኮ ታውቂያለሽ እኮ እሱን ነው እኮ ያወራሁሽ እንጂ።
የነገርከኝማ ስለ part two ነው።
እኮ የመጀመሪያውንማ ምን እነግርሻለሁ። በቃ ተለቀቀ እኮ ዩቲዩብ ነው።
ሁለተኛው
ከዛ part two ላይ ግን አዋ ያላንቺ ፍቃድ ነው እንጂ እኮ ሀሳቢ እኮ part one part two የሚባል ድራማ አይደል እኮ እንትን ነው። ሁለቱንም እንኳን አንድ ላይ ለቀው ነበር።
እኮ። ግን ዞሮ ዞሮ እኮ ዞሮ ዞሮ አሳወቃቸው ለሰው።
ምን ችግር አለ? ምን ችግር አለ?
ባያውቁ አሪፍ ነበር።
Comment ኦቹ እንዴት ናቸው?
ለእኔ እናንተ ማለት አንዳንድ ሰዎች ገንዘቡን በላሽ በልተሽ በዲያስፖራ እንትን ምናምን አለኝ።
እና ምን አዲስ ነገር አለ በአላህ ከቪዲዮ ውጪ?
ለምን post
ብሩን ወሰድሽ ምናምን ነገር የሚልሽ ምንድን ነው? መኪና ምናምን?
አዎ፣ የልጁን ገንዘብ በልተሽ በዲያስፖራ ቀየርሽው ምናምን አሉኝ። እኔ ደግሞ በቃ ተሰማኝ።
እንዴት አይሰማሽም? አሁን መሰማቱ ብሩ ነው ወይስ መሄድሽ ነው?
አይደለም። አይ Target ኤ ብር መብላት አስመሰሉት ነው እንጂ።
የተሰማሽ? ምን ትለኛለሽ?
አላማዬ
ይዘሽዋት ሂጂ መኪናውን ተሸክመሽ።
አይ።
ይሄ ያንቺ ነው። እኔ የሰጠሁሽ ብር ልትበይ ምናምን ሳይሆን አብረን ሰርተናል፣ አብረን ተለውጠናል። So የሆነ ነገር መያዝ ነበረብሽ። That's why በቃ።
አመሰግናለሁ በእውነት።
ሌላ ታሪክ የለውም እኮ። አሁን ስለ መሄድሽ ላይ ነው እኔ ግራ የገባኝ። ግን ቆይ እዛ ሄደሽ ማለት ነው ከዜሮ እንደምትነሽ ታውቂያለሽ? እንደዛ እኮ ሰርተሽ ነው ትበይው እኮ።
እሱ ይሰራ የለ እንዴ?
እንዴ እና እሱ ሊጦርሽ ነው እንዴ የምትሄጂው?
አይ ሳይሆን የሆነ ስራ ምናምን አያጣልኝም ይመስለኛል።
እንዴት ምን ማለት ነው?
የሆነ በቃ ከዛው እነሱ የሚሰሩበት ከምናምን
እኮ ሰርተሽ ነው ታዲያ። እሱም ቢሆን በሰዓት ነው የሚሰራው። ምንም አዲስ ነገር እኮ የለም። በሰዓት ትሰሪያለሽ፣ በሰዓት ይከፈልሻል። ካልሰራሽ አይከፈልሽም። እዛ ሄደሽ ደግሞ ራሴን አልችልም ባሌ ያኖረኛል ምናምን አትይም። Plus ደግሞ እና ውስጥ ለውስጥ ራሱ አትተዋወቁም እኮ አይደለ?
እሱማ እኔ መስራት ፈልጋለሁ እንጂ ውስጥ ለውስጥ
ማለት ባህሪ ምናምን እንኳን አትተዋወቁም።
ስናወራ ምናምን አሪፍ ነው እንግዲህ።
በጣም ተመችቶሻል እንዴ በአካል ስታየው?
ለምንድን ነው እንደዚህ የምታደርገኝ?
ድሮ እንደዛ ነበርሽማ ብለሽ ያለሽ ነገር ነው።
አይደለም። አይ በቃ አንዳንዴ እኮ ስለተመቸህ አይደለም የምታገባው። በተለይ ሴት ስትሆን ምናምን ሁኔታውን አይተህ ምናምን በቃ የሚሆን ከመሰለ።
ምን ይመስልሻል? እሺ አሁን ምን አሉሽ? እንትን ይገርምሽ ግን እኮ እኔም እኮ ብዙ ሰው እኮ እንደዚህ እኮ ልውሰድህ ብሎኛል። ቃል ታውቂያለሽ አይደል? ወላሂ ምሬ ነው።
ለምን አልሄድኩም?
እንዴት እሄዳለሁ? ለምን እንዴ? በቃ ስለ ልንወጣ ስናስብ እኮ አብረን ነው እንሂድ የተባባልነው።
እኔ እኮ ታውቃለህ አይደል እንዴ እኔ የመውጣት ሀሳብ
ይሄ መኪና አንቺ ነው አንቺ ለት ዘጋሽበት መንገድ መኪና ዘግታ ነው የቆመችው።
ታንሳለህ
እንዴ? ላንሳለትሽ እንዴ ሊወጣ እንዴ? እንዴ አታነሽለትም እንዴ መኪናው ላንሳለት ያለሽ ወጥተሽ
አንተ ግዛ አደረኩት እኮ ከኋላ
በሽተኛ ልጅ።
አይ ያው መጥቻለሁ አይነት ነው ለማለት።
አሁን ነው የገባው እኮ እሱ አሁን ነው የገባው። እወጣለሁ ብዬ አላሰብኩም ነበር።
አይ እንደውም እዛ ጥላ ላይ ያደረኩት አይደል?
እና እስኪ እኮ ውጤትሽ ምናምን ምንድን ነው? አይሰጡም እንዴ ወዲያው ነው?
ኧረ ሰጡኝ እኮ እንትን አለ ሰጡኝ። ያሳየህ እንትን ብሏል። እኔ እንትን
ምንድን ነው ለፓስፖርት ምንድን ነው?
አንድ expired ያደረገ ነው።
Okay ይኸኛው የቱ ነው አዲሱ?
ይኸኛው expired ያደረገ ነው። ይኸኛው አዲሱ።
ምንድን ነው? ኢክራም ሽመልስ።
ያው እዚህ ጋር ሶስተኛ page ላይ። በቃ ሰጥቶኛል። እንትን ነው ብቻ እንግዲህ ስላልፈለኩት ምናምን ነው መሰለኝ፣ ብዙም እንትን ስላላልኩ ነው መሰለኝ ተሳካካ ነገሩ እንዳለ።
Process ኡን ጀምረሽ interview ገብተሽ ከሰውዬሽ ጋር ተገናኝተሽ ስላልፈለኩት ነው።
አይደለም እሱ እንደዛ እኮ አይደለም። እኔ እኮ እንደ ቀልድ እንደጀመርኩት ባለፈውም ነገርኩ።
አይ እንደሚሰጡሽ እኮ አውቄያለሁ እኮ እኔ ምንም ታሪክ የለውም ሌላ።
እኔ ደግሞ አፋፍ አፋፍ ነበር፣ እርግጠኛ አልነበርኩም።
የአንቺ ፍላጎት ነው።
ሊሳካም ይችላል ላይሳካም ይችላል እያልኩኝ ነበር የገባሁት። ግን ያው እንትን ነው ቋንቋው ምናምን ምናምን እንትን ስላላለኝ ነው መሰለኝ አላውቅም።
እና አሁን ልትሄጂ ነው
እንዴ? ሂሳብ ግን ተረድተኸኛል? እኔ ገብቶሃል እኔ ያለሁበት ሁኔታ?
ምንድን ነው?
እንዴ? ማለት ይሄን ሁሉ process ከተደረገ በኋላ፣ ስንት ዋጋ ከተከፈለ፣ ስንት ውለታ ከዋለልኝ በኋላ ምን ትሄጃለሽ ወይ ማለት ምን ማለት ነው? እንዴ ስንት እንትን እንዳለልኝ ታውቃለህ። ስንት support ሲያደርገኝ እንደነበረ ምናምን ታውቃለህ። ይሄን ሁሉ ድረስ ሲደርስ እኮ እንደ ቀልድ አይደለም። ለእኔ እንደ ቀልድ ይሳካ እንጂ ለእሱ እንደ ቀልድ እኮ አይደለም የሚሳካለት። በጣም ብዙ እንትን ብሏል እኮ፣ ብዙ ገንዘብ ማስወጣት፣ ብዙ ነገር አድርጎበታል። ስንት ተስፋ አድርጎ እኮ ነው እሱ እየጠበቀ ያለው። ቪዲዮን አይቶታል by the way ባለፈው የለቀቀውን ቪዲዮ እና መጀመሪያ ላይ እንደ prank መስሎ የነበረ፣ አንቺ የነገርሽኝና ልጁ እያደረገ ያለው ነገር አንድ አይነት አይደለም። በጣም ሲቆጣ ነበር። በጣም ደብሮት ነበር።
አንቺ የእሱ መደበር ነው እንዴ የሚያሳስብሽ?
አይደለም የእሱ መደበር ሳይሆን እሱ የሚጠብቀው ነገርና እኔ እያሳየሁት ያለው ነገር፣ አንተ እያሳየሁ ያለው ነገር አንድ አይነት አይደለም። እሱ እዚህ ነገር ውስጥ ከመግባቱ በፊት ማለት ነው በቃ በጣም በጣም ከሚባለው በላይ ደጋግሞ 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 ጠይቆኛል። በቃ የኔና ያንተን ነገር ምናምን እንዴት እንደሆነ ነግሮኛል።
እና ቁም ነገር እንደማናስብ አብረን ምናምን እንደማንቀጥል ምናምን ነግሬዋለሁ። ከስራ የተረፈ ነገር እንደሌለ ነግሬዋለሁ። ከዛ አሁን ላይ ባለፈው እንጥፋ ምናምን ምናምን ብለህ ወይ prank አልሆነ ወይ prank አለ ብለህ እንትን አላልክልኝ፣ የምር አድርገኸው እንትን አልክ። ከዛ እሱ ጋር ሲደርስ ምን ልበል፣ ያው feeling ሳይኖረው ነው ወይ እንጥፋ አቅም ስለሌለኝ ምናምን የሚልሽ ምናምን አለ። አንድ ቀን እንኳን ስለ ፍቅር ሳታወራ፣ አንድ ቀን እንኳን እኔን ከኔ ጋር ስለ future ምናምን ሳታወራ የዛ ቀን ዘለ ከመሬት ዘለ ካልጠፋን እንትን ካላለም ከዛ እኔን ለሰው ማሳታ አጉል በዳይ አረከኝ እኮ አንተን። እኔ አንተን እኮ አሁን የሚመስለው ሰው ራሱ ለሰው እኮ አሰጣኝ። እኔ አንተን በድዬ አንተ እየፈለክ እኔ ሳልፈልግ ገፍቼ የሚሄድ ነው የመሰለው። እኔ አንድ ቀን እንኳን ስለ future ሳታወራኝ እኔ እንደምበድልህ አድርገህ ሰው ፊት እንደዛ ስታሳጣኝ አስበዋል።
ኢክራም፣ እኔ አላሳጣሁሽም እኮ፣ ለመዋረድ እኮ ነው የተዋረድኩት። አንቺ አይደለሽም።
ያዋረድከኝ ሳ
ምንድን ነው እንዴ? እኔ ዝቅ ብዬ እኮ ነው ቪዲዮ ላይ ያለሁት እንዴ?
No፣ ዝቅ ማለቱ ሳይሆን ዝቅ ማለት ከነበረብህ ማድረግ የነበረብህ ከዛ በፊት ማድረግ የነበረብህ ከቪዲዮ ውጪ ነበር። ቪዲዮ እየቀረጽክ እንደዛ አድርገህ እኔን በቃ ልክ እንደ አንተን እንደማይፈልግ አንተ እየፈለግክ እኔ እንደማልፈልግህ አይነት እኮ ነው እንትን ያልከው። ስንት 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 ሰው ነው የወረደብኝ። ገብቶሃል? እኔ ላይ የመጣው ነገር አንተን በዳይ እኮ ነው ያደረገው። አንተ ብዙ ነገር እያደረክ አንተ እኔ በቃ አንተን እንትን ሳልል ቀርቶ ከአንተ በተሻለ ምንድነው ይሄ ጥቅም ምናምን አስበልጬ ሄድኩ ነው ያስመሰሉት።
ኢክራም፣ ህሊናሽ እኮ ይፈቅዳል፣ ህሊናሽ እኮ ይፈርዳል። ህሊናሽ ይፈርዳል እኮ አሁን ለምን እየሄድሽ እንደሆነ ምን እንደሆነ።
ጥቅም ከሆነ መቼም እዛ ሄዳ የባሰ ትጠቀማለች ብለህ አይደለም አይደለ? እኔ እዚህ ብሆን ነው የምጠቀመው ታውቃለህ። እሱ እዛ ሄጄ ገና ምን ይግጠመኝ ምን ራሱ አላውቅም። ለምን ለስራም ሆነ ለዝና የሚሆን ምን ማን ያቀኛል? እዛ ሄጄ ራሱ ገና እኮ እዛ ምን ይግጠመኝ ምን ራሱ አላውቅም። እዚህ እኮ ከአንተ ጋር ሆኜ እየሰራሁ ምንም በቃ ተወዳጅነትም አግኝቼ ቤተሰብ አለ እዚህ ታውቃለህ። እሱ እዚህ ነው more የምጠቀመው፣ ለጥቅም አይደለም። መቼም ለጥቅም ብለህ ነው እንትን የምትለው አትለኝ፣ ህሊና የምትለኝ አይደለ? መቼም እንደዛ ብለህ አታስብም። እዛ ሄጄ ምን ይግጠመኝ ምን ይሁን ምን አላውቅም። አሁን እኔ እዛ ራሱ ሊኖረኝ የሚችለውን ህይወት አላውቀውም። Even የማማክረው ሰው እንኳን አይኖረኝም እኮ እዛ። ብዙ ነገር እኮ ሳያሳስበኝ ቀርቶ አይደለም፣ ግን ምን ላድርግ ውለታ አለብኝ። አስበው አንተ ብትሆን አስበው እንደ ይሄን ሁሉ ውለታ ውለህልኝ አንተ እየጠበክ ያለውን ነገር ባልሰጥህ አስበው እንዴት ነው? አይደብርም? አንተ አይከብድህም? ትንሽ ውለታ በበላ ለእኔ ውለታ መብላት አይደለም ያን ሁሉ ነገር ካደረገልኝ ይሄ ሁሉ process ከሄደ በኋላ መቀረ ቢያንስ ቢያንስ ያንተ ነገር ከዚህ ቀደም ብሎ ባቀው እኮ ጥሩ ነበር። ቢያንስ እንደምንም ብዬ ነገራቶች ምናምን አስተካክል ነበር። አሁን ከዚህ ሁሉ ነገር በኋላ አንተ ትናንትና ተነስተህ እንጥፋ ምናምን ምናምን ስላልክ እኔ ተነስቼ ልጠፋ ነው ወይስ በቃ ያንኛውን ነገር ልተው ነው ሙሉ በሙሉ? ምንድን ነው የፈለግከው? ለምንድን ነው በእኔ ቦታ ሆነ መረዳት ያቃተው እንዴ? እኔ ሳላሳዝንም እንዴ? ተጨናነኩ እኮ። እሱ እዛ አይቶ ያስጨንቀኛል። ምንድነው ከሌለሽ ነገር ያልጨረሽው ነገር ካለ ወይ የተጀመረ ነገር ካለ ለምን አልነገርሽኝም ይለኛል። አንተ እዚህ ደግሞ ከኔ አስበልጠሽ ትተኛለህ። እኔ ምን ልሁን ከሁለታችሁ መሀል? በቃ ምንም አማራጭ ስለሌለኝ ወደዛው ልሄድ ነው። አሁን አንተ የባስ ተበዳይ በቃ በዳይ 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 እንደሆንኩ።